أهلا وسهلا፣ أهلا وسهلا፣ እንኳን ደህና መጣችሁ። ቀ የሚባለው የአረብኛ ፊደል እኩያው ቀ የሚለው የአማርኛ ፊደል ነው። የአረብኛው ጠበቅ ይላል ቀ፣ የአማርኛው ደግሞ ቀለል ያለ ነው ቀ። ነገር ግን አረቦች እንደየአካባቢያቸው ይህንን ቃል ቀ ወይም ገ ወይም ጀ ብለው ይጠሩታል። ግልጽ እንዲሆንላችሁ በምሳሌ ላሳያችሁ። ጨረቃ ቀመር ትባላለች በአረብኛ ቀመር። አንዳንድ አካባቢዎች ገመር ብለው ይጠሯታል። አንዳንድ አካባቢዎች ለምሳሌ እንደ ግብጽ ቀመር ብለው ይጠሯታል። ኢማራት 7 ክፍለ ሀገሮች አሏት። አንዱ ሻርቃ የሚባለው ነው። ምንም እንኳን ሻርቃ የሚለው ቃል ቀ ያለበት ቢሆንም እነሱ ሻርቃ ብለው አይጠሩትም፣ ሻርጃ ይሉታል። ቀ የሚለውን ፊደል ወደ ጀ ቀይረውት ነው ማለት ነው። ስለዚህ ቀ ቢሉ ገ ቢሉ አ ቢሉ ጀ ቢሉ እንዳያደነጋግራችሁ ለማሳወቅ ብዬ ነው። በአንድ ጊዜ ነገሩን ለመረዳት በእርግጥ ያስቸግራል። ነገር ግን ቀስ በቀስ እየተለማመድነው ስንሄድ ግልጽ እየሆነልን ይሄዳል ማለት ነው። إيش مشكلتك? إيش مشكلتك? ምንድን ነው ችግርሽ? إيش ምን፣ ምንድን ነው? مشكلتك ችግርሽ። لو سمحت شوف لي حل። لو سمحت شوف لي حل፣ እባክህ መፍትሄ ፈልግልኝ። لو سمحت እባክህ፣ شوف لي ፈልግልኝ፣ حل መፍትሄ። خسرت فلوسي፣ خسرت فلوسي ገንዘቤን ከሰርኩ። خسرت ከሰርኩ፣ فلوسي ገንዘቤን፣ فلوس ገንዘብ። أنتِ ليش خايفة? أنتِ ليش خايفة? አንቺ ለምንድን ነው የፈራሽው? أنتِ አንቺ፣ ليش ለምን፣ ለምንድን ነው፣ خايفة የፈራሽው? ለወንድ ሲሆን ደግሞ አንተ ليش خايف እንላለን። አንተ ለምንድን ነው የፈራኸው? أنت አንተ፣ خايف የፈራኸው። اشتراك ማለት subscribe ማድረግ ማለት ነው። ሌሎች ነገሮችም ማለት ይሆናል። ለምሳሌ اشتركي في البرنامج ማለት ፕሮግራሙ ላይ ተሳተፊ ወይንም ተመዝገቢ ማለት ነው። كل أغراضي معي፣ كل أغراضي معي እቃዬ በሙሉ ከኔ ጋራ ነው። كل ማለት በሙሉ፣ ሙሉ ማለት ነው። أغراضي እቃዬ፣ معي ከኔ ጋር ነው። ظروفي اتحسنت كتير፣ ظروفي اتحسنت كتير ሁኔታዬ በጣም ተሻሻለ። كيف እንዴት፣ كيفك እንዴት ነህ፣ كيفك እንዴት ነሽ፣ كيفكم እንዴት ናችሁ። هي واثقة من نفسها፣ هي واثقة من نفسها እሷ በራሷ ትተማመናለች። هي እሷ፣ واثقة ትተማመናለች፣ من نفسها በራሷ። በራሱ የሚተማመን واثق ይባላል። ለወንድ ሲሆን ነው። ለሴት ደግሞ واثقة። لا تستحي፣ لا تستحي አትፈሪ። ليش تستحي? ليش تستحي ለምን ታፍሪያለሽ? ليش ለምን፣ تستحي ታፍሪያለሽ። ለወንድም ቢሆን ليش تستحي ነው የሚባለው። اتفضلي ማለት ቀጥታ የሆነ ትርጉሙን ላገኘው አልቻልኩም። ነገር ግን ስሜቱን ልግለጽላችሁ። ለምሳሌ اتفضلي اجلسي ስንል ይኸው ተቀመጪ እንደማለት ነው። ይኸውልሽ ተቀመጪ ወይንም እባክሽን ተቀመጪ እንደማለት ነው። ግን በቀጥታ ቃሉ እባክሽን ማለት አይደለም። ቃሉ ለትህትና ተብሎ የምንጠቀምበት ነው። ለምሳሌ ዝም ብለን اجلسي ከማለት ይልቅ اتفضلي اجلسي ብንል አከበርን ወይም በትህትና ሰው ለማስተናገድ የምንጠቀምበት ቃል ነው። ይሄ اتفضلي ለሴት ነው፣ اتفضل ለወንድ ነው። በጣም ጥሩ ቃል ነው። በነገራችን ላይ ትሁቶች መሆናችንን ለማሳየት ይረዳናል። የበለጠ እንድትረዱትና ግልጽ እንዲሆንላችሁ ተጨማሪ ምሳሌዎች ልስጣችሁ። ለምሳሌ አንድ ቦታ ሄደን ለማለፍ ብንፈልግና ሌላ ሰው ከፊት ለፊታችን ቢመጣ እነሱን አስቀድመን ለማሳለፍ ከፈለግን اتفضلي እንላለን፣ ወይም اتفضل ወንድ ከሆነ። ይህ አንድ ምሳሌ ነው። ሌላው ደግሞ የሆነ ነገር ይዘናል በእጃችን፣ ለምሳሌ ወረቀት document ማለት ነው። ያንን ስንሰጥ اتفضل ወይም اتفضلي ብለን ለሰውየው ለሴትየዋ እናስረክባታለን። የትህትና ምልክት ነው። مليت مليت ሰለቸኝ። ወንድም ሴትም مليت ይላሉ። ملانة እቺ ተናጋሪዋ ሴት ነች። ملانة ሰልችቶኛል፣ ስልችት ብሎኛል እያለች ነው። ወንድ ሲሆን ደግሞ ملان ይላል። ملان። በአረብ ሀገሮች ውስጥ መጀመሪያ ሰዎችን ስትገናኙ السلام عليكم ይሏችኋል። ሰላም በእናንተ ላይ ይሁን ማለት ነው። መልሱ وعليكم السلام፣ በእናንተም ላይ ሰላም። إيش تسوي فيه? إيش تسوي فيه? ምን ታደርጊበታለሽ? ምን ታደርግበታለህ? إيش ምን፣ تسوي فيه ታደርጊበታለሽ፣ ታደርግበታለህ። تعالوا نغير جو፣ تعالوا نغير جو፣ ኑ አየር እንቀይር። አየር እንቀይር ይባላል በአማርኛ። እስኪ ሀሳባችሁን ስጡኝ። ይሄ እንግዲህ የምንለው نغير جو ማለት ወደ ሽርሽር እንሂድ፣ ካለንበት ቦታ ወጣ እንበል፣ ወይም የተለየ ቦታ እንሂድ፣ እንዝናና እንደማለት ስንፈልግ تعالوا نغير جو እንላለን። ቀጥታ ትርጉሙ نغير جو ማለት አየር እንቀይር ማለት ነው። أنا متعودة أروح البحر أسبوعيا። أنا متعودة أروح البحر أسبوعيا። እኔ በየሳምንቱ ወደ ባህር መሄድ ለምዶብኛል። أنا እኔ፣ متعودة ለምዶብኛል፣ أروح መሄድ፣ البحر ወደ ባህር፣ أسبوعيا በየሳምንቱ። سرير سرير አልጋ። مخدة مخدة ትራስ። لحاف لحاف ብርድ ልብስ ወይም ማንኛውም ማታ ስንተኛ በላያችን ላይ ጣል የምናደርገው ነገር لحاف ይባላል። كل يوم كل يوم በየቀኑ። بالليل በማታ። في الصبح في الصبح ወይም في الصباح في الصباح በጠዋት። في المساء በምሽት። المساء ምሽት። العصر ወይም بعد الظهر ከሰዓት በኋላ ማለት ነው። بدري በጊዜ ቀደም ብሎ። متأخر መዘግየት። دايما ዘወትር። فرشة أسنان فرشة أسنان የጥርስ ብሩሽ። فرشة ብሩሽ፣ أسنان ጥርስ ወይም ጥርሶች። معجون الأسنان የጥርስ መፋቂያ ሳሙና ለምሳሌ ኮልጌት። فرشت أسنانها وتمضمضت። فرشت أسنانها وتمضمضت ጥርሷን ፋቀችና ተጉመጠመጠች። فرشت ፋቀች፣ أسنانها ጥርሷን፣ وتمضمضت ተጉመጠመጠች። مضمضة መጉመጥመጥ። ለወንድ ሲሆን فرش أسنانه وتمضمض እንላለን። هو كل يوم يتروش بموية باردة። هو كل يوم يتروش بموية باردة። እሱ በየቀኑ በቀዝቃዛ ውሃ ሻወር ይወስዳል። هو እሱ፣ كل يوم በየቀኑ፣ يتروش ሻወር ይወስዳል፣ بموية በውሃ፣ باردة ቀዝቃዛ፣ موية ውሃ። أهل ቤተሰብ፣ عيلة ቤተሰብ፣ أسرة ቤተሰብ። أنا أتعلم اللغة العربية። أنا أتعلم اللغة العربية። እኔ አረብኛ ቋንቋ እማራለሁ። أنا እኔ፣ أتعلم እማራለሁ፣ اللغة ቋንቋ፣ العربية አረብኛ። በነገራችን ላይ عربية የሚለው ቃል በሌላ አይነት እንዴት ጥቅም ላይ እንደሚውል ደግሞ ልንገራችሁ። ለምሳሌ ሱፐር ማርኬት ሄደን ብዙ እቃዎች ስንገዛ የምንጠቀመው ጋሪ عربية ይባላል። ሌላው ደግሞ ግብጾች መኪና ሲሉ عربية ነው የሚሉት። ስለዚህ ቃላቶች እንዳጠቃቀማቸው ይቀያየራሉ ማለት ነው። ريحة ريحة ሽታ፣ ريحة عطر ريحة عطر የሽቶ ሽታ፣ عطر ሽቶ፣ ريحة الطبخ የምግብ ሽታ፣ طبخ ምግብ፣ ريحة القهوة የቡና ሽታ፣ قهوة ቡና። لو ما وصل البريد خلال يومين قدمي شكوى። لو ما وصل البريد خلال يومين قدمي شكوى። ፖስታው በ2 ቀኖች ውስጥ ካልደረሰ አቤቱታ አቅርቢ። لو ما وصل ካልደረሰ፣ البريد ፖስታው፣ خلال يومين በ2 ቀን ውስጥ፣ قدمي አቅርቢ፣ شكوى አቤቱታ፣ بريد ፖስታ። هو دايما يشتكي። هو دايما يشتكي። እሱ ሁሌም ያማርራል። هو እሱ፣ دايما ሁሌም፣ يشتكي ያማርራል። المدير حقنا وصل المكتب متأخر። المدير حقنا وصل المكتب متأخر። አለቃችን አርፍዶ ነው ቢሮ የደረሰው። المدير حقنا አለቃችን፣ مدير አለቃ፣ حقنا የኛ፣ وصل ደረሰ፣ المكتب ቢሮ፣ متأخر አርፍዶ ወይም አረፈደ፣ مكتب ቢሮ። تركت الوظيفة لأن الشركة بعيدة። تركت الوظيفة لأن الشركة بعيدة። Company ው ሩቅ ስለሆነብኝ ስራውን ተውኩት። تركت ተውኩት፣ ተውኩ፣ الوظيفة ስራውን፣ وظيفة ስራ፣ لأنه ምክንያቱም፣ الشركة company ው፣ بعيدة ሩቅ። زوجي موظف حكومي። زوجي موظف حكومي። ባሌ የመንግስት ሰራተኛ ነው። زوجي ባሌ፣ موظف ሰራተኛ፣ حكومي የመንግስት፣ حكومة መንግስት።